በፍኖተ ሰላም ከተማ ፈረንሳይ ተብሎ በሚጠራው የጋራ መኖሪያ ቤት የሚኖሩ ነዋሪዎች ከ2009 ዓ.ም ጀምሮ የመጸዳጃ ቤት ፍሳሽ ቆሻሻ ማጠራቀሚያ በተደጋጋሚ እየሞላ ያስቸግራቸው መሆኑን ነዋሪዎች ተናግረዋል። ነዋሪዎቹ የመጸዳጃ ቤት ፍሳሽ ቆሻሻ ማጠራቀሚያ ባለፈው ዓመት ብቻ ለተከታታይ 3 ጊዜ እንዲመጠጥ ቢያደርጉም እየሞላ ችግር እየፈጠረባቸው እንደሚገኝ ጠቁመዋል።
ይህ safety tanker ለ3 ጊዜ ያህል አስመጠነዋል። አስመጠነውን ግን ተደጋጋሚ ያው ነው የሚሞላው። ምንም ወዲያውኑ ሳይቆይ ይሞላል።
ተከፍሎ ያላለቀ እዳ ነው ያለን። በወር 3000 ብር ነው የሚመልሰው። ይህን ዘግተን እኛ የት እንኑር? ልጆችንስ የት እናሳድግ? እና መንግስት ተሰሚነት ካለው በአፋጣኝ መፍትሄ ብናገኝ ደስ ይለናል።
አንድም ሁለት ጊዜም አስመጥጠናል። 11 ቢያዡ አስነስተን ወዲያውኑ በዚያች ቅጽበት ሞላ እና አካባቢው በጣም እየረበሸ ነው። የንግድ ቤቶች ይረበሻሉ። ህጻናት እዚህ ነው የሚጫወቱ። በተለይ ደግሞ ground ያሉት ሽንት ቤት አይጠቀሙም። ይሄ ሲሞላ ያ ይሞላል። ክረምት ሲመጣ ጎርፍ ሲገባ እንዲሁም ከዚያ ባለፈ አካባቢውን ሊያጥለቀልቀው ይችላል የሚል ስጋትም አለን።
በህንፃ ቁጥር 3 የሚኖሩ ነዋሪዎች ሴፍቲ ታንከሩ በሚሞላበት ወቅት መጸዳጃ ቤት እንደማይጠቀሙ ነው የሚናገሩት። በተለይ ምድር ቤት ያሉ ነዋሪዎች ቆሻሻ ወደ ቤት ውስጥ በመግባት በጤናቸው ላይ ችግር እየፈጠረባቸው እንደሆነ ይናገራሉ። ለችግራቸው ዘላቂ መፍትሄ እንዲሰጣቸው ለሚመለከታቸው ተቋማት በደብዳቤ ቢያሳውቁም እስካሁን ምንም አይነት መፍትሄ ሊያገኙ እንዳልቻሉ ያስረዳሉ።
ይሄንን ጥያቄ የበላይ አካል አብሮ ይጋራንና ጥያቄውን ይፈታልን ዘንድ ማመልከቻዎችን ይዘን ዞርን። ለከተማ አስተዳደር፣ ለቀበሌ 2 አስተዳደር፣ ለአካባቢ ጤና ጥበቃ፣ ለጽዳትና ውበት አጠቃላይ ለየትኛውም መስሪያ ቤቶች አድርሰናል። አንድም ምላሽ አላገኘንም።
ከአቅም በላይ ሆነብን። ስለዚህ ባካችሁ እንትኑን የሚመለከተው አካል አስመጥጡልን፣ ዘላቂ መፍትሄ ይሰጠን ብለን ጠይቀናል። የጠየቅነው ያው ከ2 ወር በላይ ሆኖታል። ግን እስካሁን የሰጠን ምላሽ የለም።
የፍኖተ ሰላም ከተማ ኮንስትራክሽንና ቤቶች አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ አለሊ እጅጉ ስለ ችግሩ እውቅና እንደሌላቸው ነው የተናገሩት።
ፍርን ሽንት ቤት ላይ information የለኝም። ያው ፍርን ትንሽ እኔም ወጣ ገባ በተለያየ እንትን አካባቢ አልነበርኩም። እንግዲህ ማመልከቻው እኔ ዘንድ አልደረሰም። የተጻፉ ደብዳቤዎች ሁሉ ቢሮ ላይ ይደርሳሉ የሚል እምነት የለኝም። ያልሆነ ቦታ ላይ ሊሸጎጥ ይችላል።
በፍኖተ ሰላም ከተማ የፕላን አፈጻጸም የጽዳትና ውበት ስራ ሂደት አስተባባሪ አቶ በላይነህ አስረስ የሚመለከታቸው ተቋማት ኃላፊነታቸውን ከመወጣት ይልቅ የመገፋፋት ችግር መኖሩን ተናግረው እስካሁን መፍትሄ ሊሰጡ አለመቻላቸውን ጠቁመዋል።
በተለይ አንዳንድ safety tanker ኦች የሆነ የ system ችግር ያለባቸው ስለሆነ እሱን የ system ችግር ማወቅ አልተቻለም። ይመጠጣሉ፣ 2 ሳምንት 10 ቀን ባልሞላ ጊዜ ውስጥ ተመልሶ ይሞላሉ እና እሱ ከፍተኛ ችግር እየሆነብን መጥቷል። ጊዜው ዘግይቷል። ምክንያቱም ሁለት ያስመጠነዋል፣ ግን ወዲያው ይሞላል ተመልሶ። ስለዚህ ወዲያው የሚሞላ ከሆነ ሌላ system ሌላ መፍትሄ መውሰድ ነበረብን። ስለዚህ እሱ ላይ ያው መግፋፋቶች አሉ፣ ዘግይተናል።
የፍኖተ ሰላም ከተማ አስተዳደር ተወካይ ከንቲባ አቶ መንግስቱ ባዬ ችግሩን በዘላቂነት ለመቅረፍ ከነዋሪዎቹ ጋር በመወያየት በጋራ እንደሚሰሩ ተናግረው ችግሩ በቀናት ውስጥ እንደሚቀረፍም ጠቁመዋል።
ጤና ተቋሙም ቢሆን አገልግሎቱም ቢሆን በላይ ያሉ አስተዳደር አካላትም ቢሆን የሚመለከታቸው አካላት ለችግሩ እኩል ከመስጠት ይልቅ በሌሎች ስራዎች ላይ የማተኮር ነገር አለና ይሄንን እንደ ትልቅ አጀንዳ አድርገን በመያዝ ህብረተሰቡም እኛም የጋራ ርብርብ አድርገን ውጤት ላይ መድረስ እንዳለብን የተማመነው በከንቲባ ኮሚቴም የጋራ ርብርብ እናደርጋለን። ይህንን በቅርቡ ያው ጉዳዩን አይተን መፍትሄ እንደምንሰጥ እርግጠኛ ሆኜ ነው መግለጽ የምፈልገው።
በአሁኑ ሰዓት የመጸዳጃ ቤት ፍሳሽ ቆሻሻ ማጠራቀሚያ ሞልቶ ወደ ውጭ በመፍሰስ ላይ ይገኛል።
ወደ ሀገር አቀፍ ዘገባዎች ስናልፍ የሴቶችን ማህበራዊና ኢኮኖሚያዊ ተጠቃሚነት ለማሳደግ ከአጋር አካላት ጋር በጥምረት እየሰራ መሆኑን የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት አስታወቀ። ስማቸው ሸቴ ተጨማሪ አለው።
ወይዘሮ ራሄል ወልደ ማርያም በአዲስ አበባ አቃቂ ክፍለ ከተማ ነዋሪ ናቸው። የአማራ ሴቶች ማህበርን በመቀላቀል የሴቶችን ማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ በሚከናወነው ተግባር ተሳታፊ ናቸው። እንደ ወይዘሮ ራሄል ገለጻ ማህበሩ ለሴቶች ተሳትፎና ተጠቃሚነት ጉልህ ድርሻ እየተወጣ ነው።
ራሷን እንድታስተዳድር የጠባቂነት ስሜት እንዳይኖራት እየሆንን ያለ ነው። ሴት ማህበራችን ከዚህም ባሻገር አደባባይ ወጥተን ለመናገር፣ ስሜታችንን አውጥተን ከወንዶች እኩል ሰርተን ለመግባት ይህን አብቅቶልናል።
የአማራ ሴቶች ማህበር ከ20 ዓመታት በፊት ነው የተመሰረተው። ከ1.7 ሚሊዮን በላይ አባላትም አሉት። የማህበሩን 20ኛ ዓመትም የአዲስ አበባ ቅርንጫፍ አባላት አክብረውታል። የቅርንጫፉ ሰብሳቢ ወይዘሮ ዳግማዊት ሞገስ እንዳሉት የሴቶች ማህበራዊና ኢኮኖሚያዊ ጫናዎች ተቀንሰው በዘርፉ ተጠቃሚ እንዲሆኑ ሰፊ ስራዎች ተሰርተዋል።
በያዝነው 2010 በጀት ዓመት በ9 ወራት ለ5041 ስራ አጥ ለነበሩ የማህበራችን አባላት በተለያዩ የገቢ ማስገኛ ዘርፎች ላይ እንዲሰማሩ ከሚመለከታቸው መንግስታዊ ተቋማት ጋር በመቀናጀት ሰርቷል። ከከተማ አልፎ በሀገር አቀፍ ደረጃ።